ሰላም አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ የሁላችሁ ዛሬ ተከስቻለሁ፣ መጥቻለሁ ከያዕቆብዬ ጋራ ልንተኛ ነው። አረው አንገቴን አነቀኝ እና ልንተኛ ነው አሁን ማለት ነው። ዛሬ ያዕቆብዬ በጣም አስደስቶኛል አልኳችሁ። ምን እንዴት ነው የምደሰተው ካላችሁ ማለት ነው፣ ወይም ደግሞ የምበሳጭበት ቀን ወይም በቃ በጣም የምናደድበት ቀን ምናምን መቼ ነው ካላችሁ፣ በጣም ከምደሰትበት ቀን ጀምሬ ልንገራችሁ ማለት ነው። በጣም የምደሰትበት ቀን ያዕቆብዬ ምግብ የበላልኝ ቀን፣ የሰጠሁትን ነገር ከበላልኝ፣ ቢያንስ ከቀመሰልኝ ምናምን ነገር በቃ እኔ አልቻልም። በጣም ደስተኛ ነው የምሆነው። በቃ ቀን ፊቴ ብርት ብሎ ነው የምውለው። በጣም ነው በቃ በጣም ነው ደስተኛ የምሆነው ማለት ነው። እና ደግሞ በጣም የምከፋበት ቀን፣ በቃ አልቅሽ አልቅሽ የሚለኝ ቀን፣ ምናልባት ሁሉም እናቶች ሊሆኑ ይችላሉ ውዶቼ፣ እና አልቅሽ አልቅሽ የሚለኝ ቀን፣ ክፍት የሚለኝ በቃ እያልኩ ምናምን ብስጭት ምናምን ነገር እና አንቺንም ባገኝሽ ምናምን ልበሳጭብሽ እችላለሁ ማለት ነው። ሰምተሻል። የዛን ቀን ደግሞ ምን አይነት ቀን ነው ካላችሁ፣ ያዕቆብዬ የሰጠሁትን ነገር የማይበላ ከሆነ፣ የማይቀምስ ከሆነ፣ ምንም ነገር ሳይበላ ከዋለ፣ በቃ ወይኔ ልጄ ተራበ ብዬ ካሰብኩኝ ምናምን ነገር በጣም ነው መበሳጨው፣ በጣም ነው የምናደደው። በጣም በቃ ያዙ ይልቀቁኝ ነው የምለው አልኳችሁ በቃ። እና ለምን ብትሉ እሱም ተናድጄበት ምናምን ነገር ምንም ማምጣት ስለማልችል ማለት ነው በእናንተ ላይ የምናደድ። አንዳንድ ጊዜ ከተናደድኩኝ ምናምን ነገር ጓ ግልጭ ምናምን ነገር ካልኩ so አሀ ያዕቆብ ዛሬ አልበላም ማለት ነው። Okay, get you baby በሉኝ እሺ። ለዛ ነው ማለት ነው። እና ዛሬ በጣም ተደስቻለሁ። ፒሳ ሰርቼ ነበረ። ፒሳ በህይወቱ በልቶ አያውቅም እና ፒሳ አልኳችሁ በጣም ወደደልኝ፣ አፈቀረልኝ አልኳችሁ። በቃ ማቆም ሁሉ አልቻለም በቃ አልኳችሁ። እና በቆሎ እኔ እንደውም በቆሎ በመጀመሪያ ስሰራ ለእሱ ሳደርግለት ይሄ ፑልስ ምንድን ነው? ይሄ ፑልስ ነው የሚባለው ነው ምንድን ነው የሚባለው? ይሄ hot dog ነው የሚባለው። እሱን ቆራርጬ አደረግኩበትና ከዛ ያው ፒዛውን እንደዛ አድርጌ እንግዲህ ሰርቼ ሰጠሁት ማለት ነው። እሱም በላ። ከዛ በኋላ በቃ እየበለጠ ሲፈልግ ምን አደረግኩኝ መሰላችሁ? በቆሎ ቀየጥኩበትና ከዛ በኋላ እንደዛ እንትን ሆነ። በቆሎ ወደደው። በቃ በቆሎውን በጣም ወደደው እና በጣም ደስ አለኝ አልኳችሁ። ያዕቆብዬ በጣም አስደስታኛለች ዛሬ። ሁላችሁም እንግዲህ ቱቱ በሉበት ጭርት እንዳይዘው ግን እሺ። እና እንደዛ ነው አልኳችሁ። ለማንኛውም ዛሬ በጣም ደስ ብሎኛል። ፏ ብልጭ ብልጭልጭ ብያለሁ፣ ጉልጭ ጉልጭልጭ ብያለሁ። ለዛ ነው ማለት ነው እንደዚህ ፊቴ እያበራ የመጣሁት። ያዕቆብ stop baby stop። በቃ ነገሩ ነው እንጂ ስማይተወኝ እንደዚህ ነገረኛ ሲሆን በቃ ትንሽ ሲበላ በጣም ነገረኛ ነው የሚሆነው። ለምን ብትሉ energy አለዋ። ያልበላ ቀን ግን ተንፈስ ማማ ልተኛ ሊተኛ ሊተኛ ነው የሚለው ማለት ነው ውዶች። እና ለማንኛውም አሁን ልንተኛ ነው። ቢጃማ ቀይሬያለሁ፣ እኔም እሱን ቀይሯል። ላቪ sluta እና እሱን ቀይሯል፣ እኔም ቀይሬያለሁ። እንደዚህ ፏ ብልጭ ብያለሁ ውዶችዬ። እና ለማንኛውም ይኸውላችሁ እንግዲህ ልንጠዘጥዘው ነው ማለት ነው። በነገራችን ላይ እኔ እነሳለሁ፣ እሱን አስጠዘጥዘውና ማለት ነው ለራሱ እሱ ይተኛል። ከዛ ደግሞ ምን መሰላችሁ እናንተዬ፣ እኔ ከዚህ በፊት ማለት ነው የሆነ ሴትዮ ረግማኛለች፣ ገብቷችኋል። ልጇ በጣም ነበር የምሸናው እና ልጅ ሆናችሁ እንግዲህ እፍ ምናምን ምንድነው ትሸታለች ምናምን ትላላችሁ። በጣም ትንሽ ነበርኩኝና የዛን ጊዜ feeling ኡን አላውቀውም፣ ያው ልጅነትም ስለሆነ ማለት ነው። እና ልጅቷ ሽንት ሽንት ትሸታለች። ልካ በቃ እቤት ውስጥ ስትገባ እምድ ነው የሚያደርገኝ። ከዛ በኋላ ፋይሚ ነበር ስሟ፣ ከምር መቼ ማረሳትም ማለት ነው። ያዕቆብዬ ሽንቱን ሲሸና ምናምን ሁሉ ትዝ ትለኛለች። ለምትሉ ያቺ ሴትዮ እኮ ረግማኝ ነበር እላለሁ። እና ማለት ነው ምን ሆንኩኝ መሰላችሁ? ምን አልኳት መሰላችሁ? ፋይሚ ውጪ ትሸቻለሽ ምናምን እላለሁኝ ስላችሁ ልጅቷ ዳይፐር ምናምን የላትም፣ እለዋ ላይ ነው ምሸናው። እለዋ ላይ ስሸና ደግሞ እናትየዋ ደግሞ በደንብ አታጥባትም እና እንትን ትላለች ማለት ነው። ያው በእርግጥ ያው ሽንት ጨርቅ ምናምን ነገር ብቻ ይከብዳል በኢትዮጵያ ኑሮ ታውቃላችሁ። ደግሞ ትንሽ ዝቅተኛ ኢኮኖሚም ነበር ያላት ሴትየዋ ማለት ነው። እና እኔ ይሄንን አልረዳም። ያው በጣም ትሸታለች እያልኩኝ ምናምን ሀይሚ ውጪ እያልኩኝ አመናጭቃት ነበር ማለት ነው ልጅቷ። ምን አለችኝ መሰላችሁ ውዶቼ? ፈጣሪ ለአንቺም ልጅ ይስጥሽ፣ በቃ ሽንታም ልጅ ይስጥሽ ማለት ነው። በእርግጥ ያዕቆብዬ ሽንታም አይደለም፣ እንደረገመችኝ አልደረሰብኝም። ያው እኔ ሽንቷን ምናምን ነገር ያዕቆብዬ አንዳንድ ጊዜ ሌሊት ምናምን ነገር ተነሽቼ ካላሸናሁት በስተቀር አንጣልለዋል ማለት ነው። አልጋ ላይ ተነስቼ ማሸናት አለብኝ። ሁሌ ትዝ ይለኛል ያንን ነገር ምናምን ነገር እንደዚህ ብላኝ ነበርኩ። ይሄ ልጅ ደርሶበት ይሆን? የእናት እርግማን መጥፎ ነው፣ ገብቷቸዋል። የእናት ስላቸው የትኛዋም እናት ብትሆን እናት ናት። የኔ እናት ባትሆንም የእሷ የልጅቷ እናት ናት። እና የእናት እርግማን በጣም መጥፎ ነው። በእርግጥ ያዕቆብዬ ሽንታም አይደለም፣ ግን አንዳንድ ጊዜ ሽንቱን ሲሸና ትዝ ይለኛል፣ ትዝ ትለኛለች ሀይሚ ማለት ነው። የኔ ቆንጆ ቆንጆዬ ልጅ ነበረች ከምር። እና ግን ያው በጣም እኔ ደግሞ ትንሽ ያሸተተኝ ጉንፋን ይዘኛል እና በቃ ጉራ ከረዩ ነው የምለው አልኳችሁ በቃ። እና ያው እናትየዋ ትንሽ ትበሳጭ ነበረ እያልኳችሁ ነው ውዶቼ። እና እናት አይርገማችሁም፣ እንዳትረገሙ፣ በእኔም እንዳትረገሙ፣ በሌላ እናቶችም እንዳትረገሙ። እሺ ሰምታችኋል ውዶቼ። ለማንኛውም ይሄንን ነው የምላችሁ። So አሁን ያዕቆብዬ ላስተኛው ነው። በነገራችን ላይ ቶሎ አይመሽም በአሁን ሰዓት እዚህ ማለት ነው። አሁን ሰዓቱ ስንት ሰዓት መሰላችሁ? በኢትዮጵያ 3 ሰዓት ነው፣ 21 ሰዓት ስንት ሰዓት ማለት ነው በኢትዮጵያ? 3 ሰዓት ነው፣ 4 ሰዓት፣ ፀሐይ አልጠለቀችም። ከምሽቱ ማለት ነው። ከምሽቱ 4 ሰዓት ናይ ከምሽቱ 4 ሰዓት ነው የሚሆነው በዚህ ሰዓት መሰለኝ። 21 ሰዓት ሲሆን 4 ሰዓት ይሁን 3 ሰዓት I'm not sure፣ ግን ወይ 3 ሰዓት ወይ 4 ሰዓት ነው ከምሽቱ፣ ከሌሊቱ ከምሽቱ ነው። እስካሁን ግን ፀሐዩ አልጠለቀችም። ያዕቆብዬም እንግዲህ ቀን ምናምን ነገር እየመሰለው እየተኛ አይደለም ማለት ነው። እና እንደዛውም ደግሞ ማለት ነው ስለ ያዕቆብዬ ሽንት ቤት እንዴት ምናምን ነገር እንደሚጠቀም ምናምን የጠየቃችሁኝ ልጆች አላችሁ። ከዚህ በፊት ተናግሬ ነበረ በነገራችን ላይ፣ ግን አሁንም አስፈላጊ ከሆነ አሳያችኋለሁ ቀርጬ ማለት ነው። እኔ ብዙ ያዕቆብዬ በሽንት ቤት አይቸገርም። ሽንት ቤት በፊት ገና ሳለማምደው ምናምን ነገር ነው እንጂ አሁን ምንም ችግር የለበትም። ሽንት ቤት እየተቸገርኩኝ አይደለሁም ማለት ነው። ሄዶ ይሸናልም ትልቁንም ያደርጋል። ምንም ችግር የለበትም። ግን በፊት ግን ያው እንግዲህ ማንኛውም ልጅ እንደሚለማመደው ሁሉ አስለማምጄው ምን ብዬው ብዙ ጊዜ ፈጅቶብኝ በቃ እንደውም ተስፋ ቆርጬ ማለት ነው መቼም አይለምድልኝም በቃ ምናምን ብዬ አንድ ቀን ሽንቱን ሸና። ከዛ ወዲህ ለመደ ማለት ነው። በአንድ ቀን ውስጥ ማለት ነው ውዶቼ። አንድ ቀን እንትን አልኩትኝ፣ አንድ ቀን ሽንቱን ሸና፣ በዛው ለመደ ለመደ። ከዛ በኋላ ትልቁን ደግሞ አያደርግም ነበረ ማለት ነው። በጣም ነበር የሚጮኸው ማለት ነው። ልክ እንዴት ነው እንትን ይመስለው ነበረ። ልክ እንዴት ነው ትልቁ ምናምን ነገር በዳይፐር ላይ ካልሆነ በስተቀር ሽንት ቤት ላይ ቁጭ ተብሎ የሚደረግ አይመስለውም ነበረ። ከዛ በኋላ እሱን ደግሞ እንዴት አድርጌ አስለመድኩት መሰላችሁ? ልክ ሲመጣበት ምናምን ነገር ዳይፐር ሲጠይቀኝ ማለት ነው፣ ይዞኝ ወዲህ ወዲያ ሲሯሯጥ ዳይፐሩን ምናምን አውጥቼ እንድሰጠው ምናምን ሲፈልግ እኔ አልሰጠውም ና እያልኩኝ ልብሱን ውልቅ እያደረግኩለት ምናምን አብሬ ቁጭ እላለሁ ማለት ነው። አብሬ ቁጭ እያልኩኝ ምናምን ነገር ከዛ በኋላ አንድ ቀን ሁሌም ትምህርት ቤት ነበር እንትን የሚለው እና ትምህርት ቤት እንደዛ እንትን ሲላቸው ይሰጡታል ነበረ ማለት ነው። ከዛ በኋላ አንድ ቀን አስለመድኩት። ከዛ ወዲህ አንድ ቀን በቃ ድንገት አደረገ ማለት ነው። ልክ እኔ ዳይፐሩን ሲጠይቀኝ አልሰጥም ብዬው ከዛ በኋላ ወዲህ ወዲያ ሲሯሯጥም ትንሽ ተከታተልኩትኝ፣ የለም አልኩት። ከዛ በኋላ እና ቁጭ በል ብዬ አሳየሁት ራሴ ማለት ነው። ቁጭ አልኩኝ ለራሴ ምናምን ነገር ምናምን እያልኩ አሳየሁት። ከዛ በኋላ ይቅርታ ግን ከዛ በኋላ ማለት ነው ያዕቆብዬንም ና ቁጭ በል አልኩትና ከዛ በል ምናምን እያልኩት አስለማመድኩትኝ እና የዛን ለታ አደረገ። ከዛ ወዲህ እዛ ውስጥም እንደሚደረግ አወቀ። ዳይፐር ተወ ተወ ማለት ነው። ልክ አልፎ አልፎ ይጠይቀኝ ነበረ ዳይፐር ልክ ሲመጣበት ማለት ነው። እና እኔ ደግሞ እምቢ ስለው ያው እዛ ውስጥ እንደሚደረግ ስለሚያውቅ ማድረግ ጀመረ ማለት ነው እዛ ውስጥ እና ተገላገልኩት ማለት ነው። ምንም እኔ የሽንት ቤት ምናምን ነገር ችግር የለበትም። አሁን ግን አንዳንድ ጊዜ ሆዱ ሲደርቅ፣ አሁን ለምሳሌ ምግብ ታሞ አሞት ነው ታዲያ አሞት ልክ ምግብ ልጆች ይዘጋቸው አይደለ? ከዛ በኋላ ምግብም አይበላም ውሃም አይጠጣም ምናምን ነገር ከዛ በኋላ ሆዱ ይደርቅበታል። እንደዛውም ደግሞ ትምህርት ቤት ሲሄድ አንድ አይነት ምግብ ብቻ ነው የሚሰጡት እዛ ማለት ነው። እኔ ሲመጣ ተሯሩጬ ምናምን ገና እንደመጣ ከዛ በቃ ልጁን በምግብ ነው ማጨናንቀው ማለት ነው። መብላት ከጀመረ ወይም ታሞ ምናምን ነገር ከሆነ ምግብም እምቢ ስለሚል ሆዱ ይደርቅበትና በጣም እቸገራለሁ ውዶቼ። ከዛ በኋላ ሆዱ ሲደርቅበት ሽንት ቤት መቀመጥም ይፈራል። ሽንት ቤት ምናምን ነገር ይፈራና ከዛ አልቀመጥም ይላል ማለት ነው። ይሳቀቃል፣ ይፈራል። ቀስ እያለ ሆዱ እየለሰለሰለት ሲመጣ ምን ሲል ምን ሲል የሆነ እንትን አለ። ልክ በፊት በጣም ነበር የምጨነቀው፣ እብድ እብድ ነበር የምጫወተው ምናምን ነገር እንደዛ ሆዱ ሲደርቅበት ማለት ነው። ከዛ በኋላ የሆነ መድኃኒት አሳዩኝ፣ እሱን እሰጠው ጀመርኩ ማለት ነው። አልሐምዱሊላህ አሁን በጣም ቆይቷል፣ ሆድ ድርቀት ከያዘው በጣም ቆይቷል ማለት ነው። አሁን ሆድ ድርቀት የለበትም እያልኳችሁ ነው ውዶቼ። እና የሽንት ቤት ምንም ችግር የለበትም። ሽንት ቤት አሩን ነው እንዴት አድርጌ እንደማሳይ ማለት ነው ስላችሁ ችግር ያለበት ወይም ደግሞ ሽንት ቤት የሚፈራ ሌላ ችግሩን ልንገራችሁ። ምን ችግር አለበት መሰላችሁ? ልታጥቡት ስትሉ እሺ አይልም። እሱን ደግሞ መቼም እያሳየሁኝ ማጠብ ጥሩ ነው ብዬ አላስብም። ስላችሁ መታየት የሌለበት part ሊታይ ይችላልና እያሳየሁኝ ደግሞ ማጠብ አልፈልግም። ለምን ሁሌም ማለት ነው ሁሌም መታጠብ አይፈልግም። ቂጡን እንድትነኩት አይፈልግም። በአጠቃላይም እንደዚህ አድርጋችሁ ምናምን እንድታጥቡት አይፈልግም እና እሱን እያባበልኩኝ ነው ማጥበው። እምቢ ይላል። ከዛ በኋላ እያለ እንትን ይላል። አንዳንድ ጊዜ በፍጹም እሺ አይልም ማለት ነው። ግን ቀስ እያልኩኝ ግልጥ እያደረኩትኝ ያዕቆብ ያዕቆብ እያልኩኝ ያዕቆብ ነይ ባባ ነይ ሀሎ ያዕቆብ ብታዩ ጦጣ በቃ እላይ ነው የሚወጣው አልኳቸው። እንዴት እንደሚወጣ ራሱ አላውቅም። ወደ ጦጣ ተቀይሮ የሆነ ልጅ እና በቃ ጥቂት ብሎ ላይ ነው የምታገኙት እና በጣም ይወጣል አልኳቸው። አሮ ነው እኔ እንዴ ከየት እንደለመደ እና ውዶቼ፣ ለማንኛውም ለማጠብ በጣም ያስቸግረኛል። ማጠቡን ልክ አንዳንድ ጊዜ አብሶ ሆድ ድርቀት ይዞት እዛ ቦታ ጋራ ቆርጦት ከሆነ እስከ ስንትና ስንት ቀን ድረስ እሺ አይልም መታጠብ ማለት ነው። በግድ ነው ማጥበው። ስንት energy ን አቃጥዬ ነው ማጥበው ማለት ነው። መታጠቡን አዎ ትንሽ ችግር አለ ማለት ነው። ቂጡን እንዲነኩት ሰው እንዲነካው አይፈልግም ይባላል እንደ ይሄ ነገር አሮ ነው። እና ያዕቆብዬ ጥርሱን ፍቋል። አሁንም ወደ ፒዛው እየሮጠ ነው ማለት ነው።
ብዬ በጣም ወደደልኝ ፒዛዬን፣ so ጨመር አድርጌ ሰራው ማለት ነው። ይሄ የእሱ ነው እና እስከ በቆሎ ወዶታል። ስለዚህ ያ ደግሞ ለእኔ ሌላ ሰራው ማለት ነው። ልንገራችሁ በጣም የሚጣፍጠው wow
ምር ብታዩ ወዶታል እና አሁን እያለ ይመጣል ማለት ነው። እና ውዶቼ ለማንኛውም ይሄንን ነው የምላችሁ። ከምባባ እያለ ነው ደግሞ የሚበላ። በጣም ደስ ብሎኛል። በነገራችን ላይ ፊቴ ሁሉ ይበራል አይደለም ውዶቼ? ያዕቆብዬ በያዕቆብዬ ስደሰት እና ሲከፋኝ መቼም 100% አይኔ ራሱ አይታችሁ ትረዳላችሁ ብዬ አስባለሁ። እና ያዕቆብዬ እያለ ነው። እና ውዶቼ እንደዛ ነው የምላችሁ። ያው ለማጠቡ እንዳላሳያችሁ በጣም ይከብዳል። እሱን የማይታይ part ኡን ማሳየት ስለማልፈልግ ማለት ነው። ግን በጣም ነው energy ን የሚጨርሰው። ወይም አሳይን ምናምን እንዴት እንደማጥበው አሳይን ካላችሁኝ የሽንት ቤት ብዙም ችግር የለበትም። ግን የመታጠቡን አሳይን ካላችሁ ላሳያችሁ እችላለሁኝ ያንን part ደብቄ ማለት ነው። እና ለማንኛውም ግን መታጠቡን ጉዳይ አታንሱብኝ። አንዳንድ ጊዜ እጄ እስኪገነጠል ድረስ ማለት ነው እንትን የሚለኝ። እና ያ ይሄን ነው የምላችሁ። እንግዲህ ሌላው አልሐምዱሊላህ የበሩ ነገር እስካሁን ድረስ አልተወም። ጭራሽ ብሶበታል፣ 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 ብሶበታል። በፊት ምናልባት 30 ደቂቃ ሊሆን ይችላል። አሁን ወደ አንድ ሰዓት ከፍ ብሏል። አንድ ሰዓት ትላንትና አሁን ለምሳሌ ከትምህርት ቤት ሳመጣው አርብ ዕለታ ማለት ነው። ይሄንን ቪዲዮ የምለጥፈው እንግዲህ እሁድ ነው እና በቃ አልኳችሁ energy ን ጨርሼ በጣም ተናድጄ መጨረሻ ላይ አስተማሪዎቹ እንትን አመጡልኝ። ይሄ ልጆች ተቀምጠውበት የሚነዱት ማለት ነው። እሱን አመጡልኝና በሱ በግዳ በሰዮ መጣው ማለት ነው። አልሄድም ብሎ 1 ሰዓት ከ8 ደቂቃ ነው የፈጀብኝ እዛ ትምህርት ቤት ውስጥ። ከዛ ሲያሮጠኝ፣ እዛ ሲያስገባኝ፣ እዛ ሲያስሮጠኝ፣ እዛ ሲያስገባኝ መጨረሻ ጭንቅላቴ አልኳችሁ የሆነ የነፈረ ንፍሮ ነበር የመሰለኝ እዚህ ላይ ማለት ነው። እስከ ማታ ድረስ ስተኛበት ነው የተወኝ እንጂ የነፈረ ይሄ ምንድን ነው በቃ እንዴ ጭንቅላቴ የኔ ነው የኔ ሁሉ አልመስል ብሎኝ ማለት ቦክ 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 እያለ እና እንደዛ ነው። ያው እንግዲህ ኢንሻአላህ ያው ይተዋል። እንደዚህ ሲነግሩኝ የሆነች እናትም ስትነግረኝ ማለት ነው ልጇ normal ነው ገብቷቸዋል። እና አንድ ሰዓት ከምናምን ነበር የሚያስቆየኝ አለች ትምህርት ቤት በርን ይዞ በቃ ከበር ላይ ምናምን አልሄድም እያለ። እና ሌሎች ልጆችም እንደዛው ያሉኝ ሰዎች አሉና አንዳንድ ጊዜ ይሄ ነገር normal ሊሆን ይችላል። ልጆች በቃ የሆነ interest አላቸው የሆነ ነገር ላይ፣ የእነሱ ፍላጎታቸው ሊጨምር ይችላል እዛ ነገር ላይ በቃ ለእነሱ ደስ የሚላቸው ነገር ሊሆን ይችላል። እና ያው እኛ ደግሞ በዛ እንትን አንልም። አንድ ሰዓት ከምናምን መታገስ ማለት አስባችሁታል። ለማንኛውም ይሄንን ነው የምላችሁ ውዶቼ። ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። So ሳጥበው እንዳሳያችሁ ከፈለጋችሁ ንገሩ። ሌላ ግን የሽንት ቤት ችግር ግን ይሄን እኔ እንደዛ ነው ያስለማመድኩት በፊት። አሁን የሽንት ቤት ችግር የለበትም። ቁጭ ብሎ ሄዶ ይሸናል። ሽንት ቤት ሲፈልግ ይዞኝ ይሄዳል። ከተዘጋ ክፈች ይለኛል ምናምን ነገር። Come ባባ, come, come sweetie። ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ሰላም ሁኑልኝ። ሁላችሁም በያላችሁበት ሁሉ ሰላምና ጤና ሁኑ። ይግጠማችሁ ነው የሚባለው። አሮ ነው ብቻ ሰላም ሁኑልኝ። እኔ ቆንጆ እሺ፣ ወዳችኋለሁ፣ አረጋችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ሰንብቱ። መልካም አብረን እንሰንብት ማለት ነው ውዶቼ። እና ሀገራችንን ሰላም ያደርግልን፣ ሁላችንንም ሰላምና ጤና ይስጠን። ሀገር ቤት ማለት ነው። ሀገር ቤት ሲሄድ የማላሳያችሁ ነገር የለም። በቃ ሁሉን ነገር ነው ማሳያችሁ። የማደርገውን ነገር ሁሉ አሳያችኋለሁ። ሀገር ቤት የናፈቃችሁን አስጎበኛችኋለሁ። ፏብልጭ ምናምን ነገር ስንል ፈጣሪ ብሎ ፏብልጭ ካለን ደግሞ አብረን ፏብልጭ እንላለን። የኢትዮጵያ ወይም ደግሞ የሀገራችንን መንፈስን አጋባባችኋለሁ ማለት ነው። ከዛ በኋላ ውያ ፈጣሪ ሆይ የሀገራችንን ሰላም አድርግልንና እኔም ወደ ሀገሬ ገብቼ እንደዚህ ፏ ብልጭ ልበል ከቤተሰቦቼ ጋር ብላችሁ እንድትሉና በደንብ ዱዓ እንድታደርጉ ጸሎት እንድታደርጉ ነው የማደርጋችሁ ማለት ነው ውዶቼ። እና ለማንኛውም ለዛ ያድርሰን፣ በሰላም ለዛ ያድርሰን። በቃ እኮ ቀን በቀን ወሬ እሱ ሆኗል guys። ስንት አመት በኋላ መሰላችሁ የሚሄደው? ባላወራ ነው የሚገርም። ለማንኛውም ይመቻችሁ። አረቡ ቻው።